ሰላም ሰላም ውድ የአንቀጸ ብርሃን ሚዲያ ተከታዮች፣ አንቀጸ ብርሃን ሚዲያ በየሳምንቱ በዚህ ሰዓት የዜና ቤተክርስቲያን መርሃ ግብሯን ታቀርባለች። ለዚህ ሳምንትም የለየናቸውን አበይት የዜና ቤተክርስቲያን መረጃዎች አሁን እናቀርባለን። አብራችሁን ቆዩ። በሳምንቱ አበይት መረጃችን በቅድሚያ የምናገኘው የልማት ስራዎች ምክክርና ስልጠናን ይሆናል። በአዲስ አበባ ከተማ የከተማ አስተዳደሩ የኮሪደር ልማትና የመልሶ ማቋቋም ተሞክሮን በተመለከተ በከተማው ከንቲባ የተወከሉ ከፍተኛ ባለሙያዎች ከቋሚ ሲኖዶስ አባላትና ከመንበረ ፓትርያርክ ጠቅላይ ቤተ ክህነት አስተዳደር ጉባኤ አባላት ጋር የተገናኙበት የስልጠናና ምክክር ጉባኤ ተካሂዷል። በጉባኤው ላይ ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የምዕራብ ሸዋና የሸገር ከተማ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የምስራቅ ትግራይና ራያ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው የቋሚ ሲኖዶስ አባላት ተካፍለዋል። በሁለተኝነት የምናየው የሳምንቱ አበይት መረጃችን ደግሞ የአየር ንብረት ለውጥና የሃይማኖት ተቋማት ሚናን ይሆናል። የሃይማኖት ተቋማት በአየር ንብረት ለውጥ ረገድ በሚኖራቸው ሚና ዙሪያ ያተኮረ ምክክር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያን ተራድኦ ኮሚሽን አዘጋጅነት እንዲሁም በሲሲሲኢ ተባባሪነት ባሳለፍነው ሳምንት ተካሂዷል። መድረኩ በመጪው ጳጉሜን 2017 ዓመተ ምህረት በአፍሪካ የአየር ንብረት ለውጥ ላይ ይመክራል ተብሎ ለሚጠበቀው አህጉር አቀፍ ጉባኤ የሃይማኖት ተቋማትን ሀሳብና አስተያየት በግብአትነት ለማካተት ያለመ እንደሆነ ታውቋል። በሳምንቱ አብይ መረጃችን የምናየው ደግሞ ቱሪዝምና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመለከተውን ውይይት ይሆናል። ቤተክርስቲያን በቱሪዝም ዘርፍ ልማት ላይ ያላትን ከፍተኛ ሚናና በተጠቃሚነቱ ረገድ ያላትን ሁኔታ መሰረት ያደረገ ውይይት የቤተክርስቲያን ቅርሳ ቅርስ፣ የቤተ መጻሕፍት ወመዘክር ሙዚየምና የቱሪዝም መምሪያ ዋና ኃላፊ በኩረ ትጉሃን ምትኩ ከንቲባ፣ በመምሪያው ስር የቱሪዝም ዋና ክፍል ኃላፊ ወይዘሮ ምንታምር እንዲሁም የኢፌዴሪ ቱሪዝም ሚኒስትር ወይዘሮ ሰላማዊት ካሳ ጋር ውይይት ተደርጓል። ሚኒስትሯ በውይይቱ ላይ እንደገለጹት የቱሪዝም ዘርፉ መስህቦችን ማራኪ ለማድረግና በቱሪዝም ዘርፍ ያሉ እንቅስቃሴዎችን ለማሳደግ ቁርጠኞች መሆናቸውን ገልጸዋል። በበጀት ዓመቱ ዘርፉን ለማሳደግ በሚደረገው ጥረት ላይ ቤተክርስቲያን ተሳታፊ እንድትሆን እንሰራለን ያሉት፣ ቤተክርስቲያን ከቱሪዝም ሚኒስቴር ጋር ለመስራት የሚያስችላትን ይሁንታ በማግኘቷ ምስጋናችን ላቅ ያለ ነው ያሉት ደግሞ የመምሪያው ዋና ኃላፊ በኩረ ትጉሃን ምትኩ ናቸው። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት መምሪያ ነው። በመጨረሻም በሳምንቱ ወደ ተሰማው የቤተክርስቲያን ሐዋርያዊ ተልእኮ መልካም ዜና እናልፋለን። በደቡብ ኦሞና አሪ ዞኖች ሀገረ ስብከት 140 አዳዲስ አማንያን ተጠምቀዋል። በደቡብ ኦሞና አሪ ዞኖች ሀገረ ስብከት በሀገረ ስብከቱ ሊቀ ጳጳስ በቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት ብፁዕ አቡነ ፊልጶስ አማካይነት ለ140 አዳዲስ አማንያን ሐምሌ 19 ቀን 2017 ዓ.ም የጥምቀተ ክርስትና ተፈጽሞላቸዋል። በተጨማሪም የአብነት ትምህርት ሲማሩ ለነበሩ 38 ደቀ መዛሙርት ክህነት ተሰጥቷል። ውድ የአንቀጸ ብርሃን ሚዲያ ተከታዮች፣ የሳምንቱ የዜና ቤተክርስቲያን መረጃዎቻችን እነዚህ ናቸው። ከሌሎች የአንቀጸ ብርሃን ሚዲያ ስራዎች ጋር አብራችሁ እንድትቆዩ ግብዣችን ነው። Like፣ comment፣ share ማድረጋችሁ እንዳትረሱ። ሰላም።